የአማራ ክልል መንግስት ከፋኖ ኃይሎች ጋር በየትኛውም አደራዳሪ አማካኝነት ለመደራደር ዝግጁ ነኝ በማለት የእንደራደር ጥያቄ በይፋ አቅርቧል። ቆቦ ላይ ተፈናቅለው የነበሩት የአላማጣ ከተማ ነዋሪዎች ወደ አላማጣ ለመመለስ መንገድ ከጀመሩ በኋላ ችግር ገጥሟቸዋል። ያጋጠማቸው ችግር ምንድን ነው? በዝርዝር እንመለከተዋለን። ግዙፉ የኮካኮላ ኩባንያ በኦሮሚያ ክልል መንቀሳቀስ ከብዶኛል እያለም ይገኛል። የኮቴ በሚል በአንድ ተሽከርካሪ ያለ አግባብ ከ90 ሺህ ብር በላይ እየተጠየቀ መሆኑንም ገልጿል። በጎፋ ዞን አሁንም ተጨማሪ የመሬት መንሸራተት አደጋም ሊያጋጥም እንደሚችል፣ ከ15 ሺህ በላይ ነዋሪም አደጋ ላይ ሊወድቅ እንደሚችልም ታውቋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳም የመሬት መንሸራተት ባስከተለው አደጋ ከ260 በላይ ሰዎች ሕይወት ማለፉን ተረድቻለሁ ሲል አስታውቋል። ኢሰመጉ የክልሉና የፌዴራል መንግስቱ ለአደጋው ተጎጂዎች እያቀረቡ ያሉትን አስቸኳይ እርዳታም አጠናክረው እንዲቀጥሉም ጠይቋል። ተመሳሳይ የመሬት ናዳዎች እንዳይደርሱ ጉዳዩ የሚመለከታቸው አካላት በጥናት የስጋት አደጋዎችን እንዲለዩና ህዝቡን የማሳወቅና የቅድመ መከላከል ስራ እንዲሰሩ የጠየቀው ኢሰመጉ አደጋዎች አስከፊ ደረጃ ሳይደርሱ አፋጣኝ ምላሽ መስጠት የሚያስችል ስራ እንዲሰሩም አሳስቧል። በተያያዘ ዜና በመሬት መንሸራተት አደጋው የሟቾች ቁጥር 500 ሊደርስ እንደሚችልና የ257 በላይ ሰዎች ህይወት ማለፉን አረጋግጫለሁ ሲል የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ባወጣው ሪፖርቱም ከ15,000 በላይ የሚሆኑ የአካባቢው ነዋሪዎች አሁንም ለተጨማሪ የመሬት መንሸራተት አደጋም ተጋላጭ መሆናቸውን ገልጿል። የአማራ ክልል መንግስት ከታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ ነኝ ብሏል። በክልሉ ሰላማዊ የትራንስፖርት እንቅስቃሴ የለምም ሲል ገልጿል። የክልሉ ሰላምና ጸጥታ ቢሮ ኃላፊው በክልሉ ወቅታዊ ጉዳይ ላይ መግለጫ የሰጡ ሲሆን የክልሉ መንግስት ጫካ ከሚገኙ ወንድሞች ጋር ለድርድር ጆሮ ሰጥተው የሚመጡ ከሆነም በየትኛውም አደራዳሪ ወገን ለመደራደር ግልጽ የሆነ አቋም ይዣለሁ ብሏል። መንግስት የሰላም ውይይቱንና ድርድሩን የፈቀደው ለፖለቲካ ትርፍ ሳይሆን ለአማራ ሕዝብ ሰላምና እረፍትን ለመስጠት ነውም ብለዋል። በአማራ ክልል ሙሉ ለሙሉ ሰላም ተረጋግጧል እያልን አይደለም ያሉት ኃላፊው ሰላማዊ የትራንስፖርት እንቅስቃሴ የለም፣ አርሶ አደሮች በሙሉ አቅማቸው እንዳይሰሩም የሚረብሹ ችግሮች አሉ ሲሉም ገልጸዋል። የአማራ ክልል ሰላምና ጸጥታ ቢሮም በክልሉ ከሚገኙ ታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ ነን የሚል መግለጫ ቢሰጥም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከፋኖ ታጣቂዎች በኩል በክልሉ መንግስት ለቀረበው የእንደራደር ጥያቄ የተሰጠ ምላሽ የለም። ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በሻሸመኔ ከ15 በላይ ተማሪዎች ለወራት ፍርድ ቤት ሳይቀርቡ በእስር ላይ እንደሚገኙ ምንጮች ገልጸዋል። ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ከ15 በላይ የሚሆኑ ተማሪዎች በኦሮሚያ ክልል ምዕራብ አርሲ ዞን በሻሸመኔ ከተማም በሚገኝ ፖሊስ ጣቢያ ለ2 ወራት ያክል ክስ ሳይመሰረትባቸውና ፍርድ ቤት ሳይቀርቡ በእስር ቤት እንደሚገኙ ታውቋል። ምንጮች እንደገለጹት ከሆነ በእስር ላይ ከሚገኙት ተማሪዎች አብዛኞቹ ከኦሮሚያ ክልል ቦረና ዞን እየመጡ ናቸው። ከታሰሩት ተማሪዎች መካከል የአቆብ ጎዳና፣ ጉራቻ፣ አባ ጉዶ፣ ኩል ኬናሳ፣ ቱሉ ናማዱሪ፣ ሀልቃኖ ጅርማ፣ ዋቆ ድንጌ፣ ቃኑ ጀርሞ፣ አባዮ ጋልማ ሀላቁና ላሚ ባቻና አባዱላ ኩሉ የሚባሉ ተማሪዎች ይገኙበታልም ተብሏል። በቅርቡ በኬንያ ድንበር ላይ በሚገኘው በቦረና ዞን ቢሉ ወረዳም በተከሰተው ግጭት ለኦሮሞ ነጻነት ሰራዊት መረጃ አቅርባችኋል የሚል ክስ ተማሪዎቹ ላይ እንደቀረበባቸውም ታውቋል። ወደ መኖሪያቸው ለመመለስ ከቆቦ የተነሱ የአላማጣ ከተማና አካባቢው ተፈናቃዮች ወደ ከተማዋ ሲደርሱ ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸውን ምንጮች ገልጸዋል። ተፈናቃዮቹ ወደ መጡበት የተመለሱት የጸጥታ ስጋት ችግሮች እንዳይከሰቱም የፌዴራል የጸጥታ ኃይሎች ያቀረቡት አማራጭ ላይ ባለመስማማታቸው እንደሆነ በከተማው የሚገኝ የፌዴራል ፖሊስ አዛዥ የገለጹ ሲሆን በአማራና በትግራይ ክልሎች የይገባኛል ጥያቄ የሚነሳባት የአላማጣ ከተማ ነዋሪዎች ከመኖሪያቸው ሸሽተው በሰሜን ወሎ ዞን ቆቦና ወልዲያ ከተሞች የተጠለሉት ባሳለፍነው ሚያዝያ ወር ላይ ነበር። ነዋሪዎቹ ከከተማዋ የሸሹት በትግራይ ታጣቂዎችና በአካባቢው ሚሊሻዎች በተደረጉ የተኩስ ልውውጦች የትግራይ ኃይሎች ከሰሜን ኢትዮጵያ ጦርነት ወዲህ በአማራ ክልል ስር ወደ ነበሩት የራያ አላማጣ ወረዳ አካባቢዎች ከገቡ በኋላ ነበር። ይህንንም ተከትሎ በአማራ ክልል የተሾሙ የራያ አካባቢ አስተዳዳሪዎችን ጨምሮ ነዋሪዎች በተለይም በአቅራቢያ በምትገኘው ቆቦ ከተማ ተጠልለው ቆይተዋል። አላማጣ ከተማን ጨምሮ ከሌሎችም የራያ አካባቢዎች በቆቦ ከተማ የተጠለሉ ሰዎች ብዛት 42,000 ገደማ እንደሆነም የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ከዚህ በፊት አሳውቆ ነበር። ወደ ቆቦ ከተማ የገቡት ተፈናቃዮች በቴክኒክና ሙያ ማሰልጠኛ ተቋም ቅጥር ግቢ እንዲሁም ከከተማዋ 3 ኪሎ ሜትር ርቀት ላይ በሚገኝ የኢንዱስትሪ መንደር ላይ መጠለላቸውን መዘገባችንም ይታወሳል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራም አሁንም በ10,000 የሚቆጠር ተፈናቃዮች በቆቦ ከተማ እንደሚገኙ ገልጸዋል። እነዚህን ተፈናቃዮች ወደ መኖሪያቸው ለመመለስ አላማጣ ከተማን ከሚቆጣጠረው የመከላከያ ሰራዊት አመራሮች ጋር ንግግር ተደርጎ እንደነበር የገለጹት ከንቲባው ባሳለፍነው ረቡዕ ሐምሌ 17 በመጠለያ ካምፕና በህብረተሰብ ውስጥ ተጠልሎ የነበሩ ተፈናቃዮች እንዲመለሱ መንገድ ተጀምሮ ነበር ብለዋል። ተፈናቃዮችን ለመመለስ በተደረገ ስምምነት ከቆቦ ወደ አላማጣ ከተማ የተንቀሳቀሱት ተሽከርካሪዎች ብዛትም ከ30 በላይ እንደሆነ ስማቸው እንዳይጠቀስ የጠየቁም የራያ ቆቦ ወረዳ ኃላፊ ተናግረዋል። በዚህ መልኩ ጉዞ የጀመሩት ተፈናቃዮች ወደ አላማጣ ከተማ ያመሩት ባንዲራ እያውለበለቡና መዝሙር እየዘመሩ እንደነበረም ምንጮች ገልጸዋል። ወደ አላማጣ ሲቃረቡና ተፈናቃዮቹን የያዙት ተሽከርካሪዎች አላማጣ ከተማ መግቢያ ላይ የሚገኝ ድልድይ በተባለ ቦታ ሲደርሱም በመከላከያ ሰራዊት አባላት እንዲቆሙ እንደተደረጉም ምንጮች የገለጹ ሲሆን ወደ እድገት ፋና ትምህርት ቤት እንዲገቡ መገደዳቸውንም ገልጸዋል። ተፈናቃዮች በአንጻሩ ወደ ከተማዋ መግባት እንደሚፈልጉ በመግለጽ ይህንን ሀሳብ እንዳልተቀበሉትም ሰምተናል። በዚህም ከንቲባው አቶ ኃይሉም በዚህም ምክንያት ይህንን አጋጣሚ ተጠቅሞ ችግር ቢፈጠር ሌላ ቀውስ ይመጣል በሚል ተፈናቃዮች ወደ መጡበት ቆቦ ከተማ እንዲመለሱ ተደርጓል ሲሉ ምላሽ ሰጥተዋል። በሰሜን ኢትዮጵያ በድርቅ ሰብል ባለመሰብሰቡና ከጦርነቱ በኋላ በቀጠለ አለመረጋጋት ምክንያት ሰብአዊ ቀውስ እየተባባሰ መምጣቱ ተነግሯል። የትግራይ ክልል ባለስልጣናት ከ2 ሚሊዮን በላይ ሰዎች ለረሃብ እንደተጋለጡ ያስጠነቀቁ ሲሆን ከሳተላይት ምስሎች በተገኘ መረጃ መሰረትም በትግራይ የከፋ ሰብአዊ ቀውስ እየተከሰተ ነው። አንዳንድ የመረጃ ምንጮች በትግራይ ክልል 2.1 ሚሊዮን ዜጎች ለረሃብ መጋለጣቸውን እንዲሁም 2.4 ሚሊዮን የሚሆኑት ደግሞ አስተማማኝ የማይባል የምግብ እርዳታ ላይ ጥገኛ መሆናቸውን ያሳያሉ። ከኢትዮጵያ ሜትሮሎጂ የተገኘ መረጃ እንደሚያሳየውም ባለፈው ዓመት በነበረው በቂ ያልሆነ ዝናብ ምክንያት የትግራይ ክልልና አጎራባቹ የአፋር ክልል በድርቅ ተመተዋል። የፌዴራል መንግስት በተለያዩ አካባቢዎች አሉ የሚባሉ የምግብ አቅርቦት እጥረቶችን በተመለከተ የሚወጡ ሪፖርቶችን አልቀበልም ማለቱ ይታወሳል። በተለይም ባለፉት ዓመታት በኢትዮጵያ መንግስትና በተራድኦ ድርጅቶች መካከል ያለው ግንኙነት የተቀዛቀዘ ሲሆን የተባበሩት መንግስታት በጦርነቱ ወቅት ወደ ትግራይ ክልል መጓዝ የነበረበት የምግብ እርዳታ እንዳይደርስ ተደርጓል የሚል ቅሬታ ሲያሰማ ነበር። በፈረንጆቹ 2021 ላይም በትግራይ ክልል ረሃብ ተከስቷል በሚል የወጣውን ሪፖርት መንግስት ማስተባበሉ የሚታወስ ሲሆን በኢትዮጵያ ውስጣዊ ጉዳይ ጣልቃ እየገቡ ናቸው ያላቸውን 7 ነባር የተባበሩት መንግስታት ሰራተኞችን ማባረሩም አይዘነጋም። ባለፈው ዓመት ሰኔ ደግሞ የተባበሩት መንግስታት የምግብ ፕሮግራምና የአሜሪካው የእርዳታ ድርጅት ዩኤስኤድ የመንግስት ኃይሎችና ሌሎች ታጣቂዎች ሰብአዊ አቅርቦት እየሰረቁ መሆናቸውን የሚያመላክት መረጃ በማግኘታቸው ለኢትዮጵያ የሚቀርበውን የምግብ እርዳታ አቋርጠው ነበረ። በእርዳታ ተቋማቱ አማካኝነት የሚቀርበው የምግብ እርዳታ ድጋሚ መሰራጨት የጀመረው ባሳለፍነው ህዳር ወር ነው። ባለፈው የካቲት የሀገሪቱ እንባ ጠባቂ ተቋም የትግራይ ክልልን ጨምሮ በተለያዩ አካባቢዎች በረሃብ ምክንያት 400 ሰዎች ሞተዋል የሚል መረጃ ካወጣ በኋላ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ በረሃብ እየሞቱ ያሉ ሰዎች የሉም ሲሉ አስተባብለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ግን አሁን ያለውን ሰፊ ሰብአዊ ቀውስ ለመቀልበስ እየቀረበ ያለው እርዳታ በቂ አይደለም ካለ በኋላ ነገር ግን ያለው አቅርቦት በጣም ለሚያስፈልጋቸው እየተሰጠ እንዳይደለም ጠቁሟል።
በመጨረሻም በኦሮሚያ የኮቴ ታክስ በሚል በአንድ ተሽከርካሪም ከ90 ሺህ ብር በላይ እንድንከፍል እየተደረግን ነው። በዚህም በኦሮሚያ ክልል ተንቀሳቅሰን መስራት አልቻልንም ሲል የኮካኮላ መጠጦች ኢንዱስትሪ አስታውቋል። ሰሚ ያላገኘንም፣ በፌዴራል ደረጃ ወደ ታች ወርዶ ጠያቂ አካል የለምም ብሏል ድርጅቱ። የፌዴራል መንግስቱ ከሚያወጣው ታክስ ውጪ ክልሎች የራሳቸውን ሕግ በማውጣት የኮቴ በሚል በአንድ የጭነት ተሽከርካሪ ላይ ከ90 ሺህ ብር በላይ እያስከፈሉ መሆኑን ነው ግዙፉ የለስላሳ መጠጥ አምራች የሆነው ኮካኮላ ያስታወቀው። በኢትዮጵያ መንቀሳቀስ ከጀመረ ከ60 ዓመታት በላይ እንዳስቆጠረ የሚነገርለት ኩባንያው መንግስት በተለያዩ ጊዜያት ከሚያወጣው የህግ ማዕቀፍ ውጪ ክልሎች በተለምዶ የነበረውን አሰራር ወደ ህጋዊ በማምጣት ከዚህ ቀደም በአንድ ተሽከርካሪ የጭነት መኪና በአማካይ 5,000 ብር የነበረው አሁን ግን ከ90 ሺህ ብር በላይ እንዲሆን ተደርጓል በማለት ቅሬታውን አቅርቧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።